ሰው ወደቀ። ትዕቢት ጣለው። ትዕቢት ክፉ ነው ወገኖቼ። እኔ የእከሌ ዘር ነኝ ብላችሁ አትታበዩ። ለሚጠፋ ዘር ራሳችሁን አትጥሩ። እናንተ ከማይጠፋው ዘር ነው የተገኛችሁት። ከንጹሕ ዘር ከክርስቶስ ነው የተገኛችሁት። አሁን በአዲስ ኪዳን በመድኃኔዓለም በመስቀል ላይ አንድ ዘር ሆነናል። ክርስቲያን የሚል ሰማያዊ የሚል ዜግነት አግኝተናል። እኛ ሀገራችን ሰማይ ነው። ወለነሰ ዘውስተ ሰማያት ሀገርነ። ክብርና ምስጋና ለስሙ ይሁን። ሁሉ ሰማይ ወጥቷል። አሁን ብዙ ነን እኮ፣ አሁን የተለያየን እንመስላለን። አልተለያየንም። በክርስትና ልዩነት የለም፣ አንድነት ነው። በክርስትና ጥላቻ የለም፣ ፍቅር ነው። በክርስትና መበታተን የለም፣ መሰብሰብ ነው። መስቀል ሰብስቦናል። የፈጠርኩት ሰው በገነት ውስጥ ሆኖ ተሸነፈ አለ እግዚአብሔር። ስለዚህ አይቴ ሀሎከ አዳም፣ የት ነህ ያለው ጠፍቶበት አይደለም። ሰው መቼ ይጠፋል ቢባል እግዚአብሔርን ሲያጣ፣ ሰው እግዚአብሔርን ሲያጣ ራቁቱን ይሆናል። ሰው ራቁቱን ይሆናል። እግዚአብሔር ሲለየው፣ ቸርነቱ ሲለየው፣ በረከቱ ሲለየው፣ ረድኤቱ ሲለየው ሰው ባዶውን ይሆናል። ባዶ እንዳንሆን እግዚአብሔር ኢትዮጵያን ይጠብቃት። እግዚአብሔር ያላት እንደ ኢትዮጵያ ያለች ሀገር በዓለም የለችም። አንዳንድ ሰዎች ተነስተው እግዚአብሔርን ሊያሳጡን ነው። አካሄዳችን ታቦተ ጽዮን ያለን አንመስልም እኮ። አካሄዳችን ግማደ መስቀሉ ያለባት ምድር ላይ የምንኖር አንመስልም። አሕዛብ አሕዛብ የሚሸት የጭካኔ ተግባር እየታየብን ነው። እግዚአብሔር ፊቱን ይመልስ ወደኛ ወገኖቼ። ላስቀመጣቸው ንዋያተ ቅድሳት ሲል እግዚአብሔር ሀገራችንን አይተዋት። ሰው የሚሞተው ሰይጣን ሰይጣን ሲሸት ነው። አሁን ሰይጣን ሰይጣን የሚሸቱ ሰዎች በዝተዋል። ሳናውቅ በመንጋ የምናስብ ሆነናል። ሰይፍ የምንማዘዝ ሆነናል። የኖርንባቸው የፍቅር ዘመን ጠፍቷል። የካህናት ግዝት፣ የሽማግሌዎች ምክር የሚሰማ ትውልድ እየጠፋ ነው። ትውልድ ዕሉት እንተ ኢያርተዐት ልባ ነው። ክፉ ትውልድ ልቧ ያልቀና የምትባል የምትጠፋ ትውልድ አለች። ያንን ሆነናል። መድኃኔዓለም ፊቱን ይመልስ ወደኛ። እግዚአብሔርን ስናጣ ነው የት ነው ብሎ የፈልገን መድኃኔዓለም።